ስመ ገናናው ኢትዮ ኤሌክትሪክ እግር ኳስ ክለብ ከ4 ዓመት በኋላ ዳግም ወደ ፕሪሚየር ሊጉ መመለሱን ማረጋገጡ ይታወሳል። አንጋፋው ኢትዮ ኤሌክትሪክ ከዚህ ቀደም ለብሔራዊ ቡድንና ለተለያዩ ክለቦች ወጣቶችን ሲመግብ እንደነበረም የሚታወስ ነው። ታዲያ ይህ አንጋፋ ክለብ ኢትዮ ኤሌክትሪክ እግር ኳስ ክለብ በእነሱ ዘመን ወደ ፕሪሚየር ሊግ መመለሱ እንዳስደሰታቸው የኢትዮ ኤሌክትሪክ እግር ኳስ ክለብ የአሁኖቹ ተጫዋቾችና አሰልጣኞች እንዲሁም አመራሮች ከናሁ ስፖርት ጋር በነበራቸው ቆይታ ገልጸዋል። ዳንኤል እንዳለ ተከታትሎታል።
ለሁለት ጊዜ የኢትዮጵያ ፕሪሚየር ሊግ ዋንጫን በማንሳት ደማቅ የሆነ ታሪክ አለው። የቀድሞ መብራት ኃይል የአሁኑ ኢትዮ ኤሌክትሪክ እግር ኳስ ክለብ። አንጋፋው ክለብ በተለያዩ ምክንያቶች ከተፎካካሪነት ከመራቁ ባለፈም ከሀገሪቱ ትልቅ የእግር ኳስ ውድድር ከሆነው የኢትዮጵያ ፕሪሚየር ሊግ ወርዶ በሁለተኛው የሊግ እርከን በኢትዮጵያ ከፍተኛ ሊግ ላለፉት 4 ዓመታት ሲወዳደር ቆይቶ በዘንድሮ ዓመት ቀድሞ ወደነበረበትና በአሁኑ ሰዓት የስም ለውጥ አድርጎ እየተከናወነ ወደሚገኘው የቤትኪንግ ኢትዮጵያ ፕሪሚየር ሊግ ተመልሷል። እንደ ክለብ ስኬታማ ከመሆኑ ባሻገር ለሀገር ባለውለታ የሆኑ ስመጥር ተጫዋቾችን ማፍራት የቻለው ኢትዮ ኤሌክትሪክ ከነበረበት የከፍተኛ ሊግ በእነርሱ ዘመን ወደ ፕሪሚየር ሊግ ማደጉ እንዳስደሰታቸው የክለቡ ተጫዋቾች ከናሁ ስፖርት ጋር በነበራቸው ቆይታ ገልጸዋል።
ኢትዮ ኤሌክትሪክ በጣም አንጋፋ team ነው፣ ረጅም ታሪክ ያለው፣ እንዲሁም እኔ የአዲስ አበባ ልጅ ነኝ እና የከተማዬም ተወካይ ስለሆነ በመውረዱ በጣም ብዙ እንትኖች ነበሩ። ያው የሚሰማህ ነገር አለ። ወጣቶችን ከማሳደግ አንጻር በጣም ትልቅ team ነበር እና በቃ ደስታው እኔ እንጃ በጣም ይለያል። ይሄ በጣም ደስ የሚል ደስታ፣ በጣም በቃ የዛ አካል የዛ ታሪክ አባል በመሆኔ በጣም ነው ደስ ያለኝና
ደስ የሚል ስሜት ነው የሚሰጥ። ማለት ኢትዮ ኤሌክትሪክ ትልቅ ክለብ ነው። ኢትዮጵያ ውስጥ አሉ ከሚባል ትልቅ ክለቦች አንዱ ነው። የማይመጥነው ደረጃ ላይ ነበር ያለው። ታች ሱፐር ሊግ መጫወት አይገባውም። ያው ትልልቅ ተጫዋቾችን የሚያፈራ ክለብ ስለሆነ እና በጣም ደስ የሚል ስሜት ተሰምቶኛል።
ስሜቱ በጣም ትልቅ ነው። ይህ እንደዚህ አይነት ደግሞ ታሪካዊ ክለብ ማምጣት ደግሞ በራሱ አንድ የተለየ የሚጨምርልህ ነገር አለ። እኔ ደግሞ እንደ ግል ደግሞ አምናም መከላከያን አሳድጌያለሁ፣ ዘንድሮም ደግሞ ኢትዮ ኤሌክትሪክን ስላሳደጉ ለእኔ ደግሞ ድርብ ድል ነው። በጣም ደስ ብሎኛል።
በጣም የደስታ ስሜት ነው የተሰማኝ። ይህን ታሪካዊ ክለብ ወደሚገባው ሊግ በመመለሴ በጣም ደስተኛ ነው።
አምናም almost በቃ 90% ያህል ድረስ ደርሰን ነበረ። ከጫፍ ተደርሰን የተመለስነው። ዘንድሮ ደግሞ ይህን ነገር በማሳካታችን በጣም ደስ ብሎኛል። ከመጀመሪያም ጀምሮ ገና ከዝግጅታችን ጀምረን ማለት ነው ይህንን ድል እንደምናመጣ ሙሉ ለሙሉ ቃልም ገብተን ነበረ። ያን ነገር ደግሞ አሁን እዚህ ሜዳው ላይ እንደምታየው ነው። በጣም ደስ ብሎናል።
እንደ ልፋታችን ወደ ፕሪሚየር ሊጉ ማደጋችን ይገባን ነበር ያሉት የክለቡ አሰልጣኞች በበኩላቸው ክለቡ በሀገሪቱ ትልቁ የእግር ኳስ ውድድር ላይ ዳግም ሲወዳደር ማየት ትልቅ ደስታን እንደሚፈጥር ተናግረዋል።
የተለየ ደስታ ነው የተሰማኝ። ያው ከዚህ በፊትም ያው ውጤቶች አምጥቻለሁ። ይህ ቡድን በቃ ምን አብዛኛው ክለብ ያለው ሁለተኛ team ኡ ነው። ብዙ ህዝብ ነው የተደሰተው። አሁን ራሱ ደስታው አላለቀም። ሶስተኛ ቀን ሆኗል። ብዙ እንኳን ደስ ያለ የሚል መልእክት ብዙ ማህበራዊ ድረገጽ ላይ ከውጭ ያሉ፣ አገር ውስጥ ያለ እጅግ በጣም ብዙ ሰው ተደስተዋል። እኔ የበለጠ አሁን መውጣቱ እንደውም እያደረ እያደረ በጣም ውስጣዊ ደስታ እየተሰማኝ ነው። የመጨረሻ በእውነት ነው የምልህ።
ስሜቱ በጣም የሚያስደስት ነው። ምክንያቱም ኤልፓ እንደምታውቀው በጣም ትልቅ team ነው። ብዙ ታዳጊዎችን ወደ ትልቅ ደረጃ ያደረሰ ነው። ድሮ የነበረው ታላቅ ስም አለ። ያ ስም ትንሽ ከተወሰነ ጊዜ በኋላ ወደ ታች ወረድ ብሎ ነበር እና ያ team እንዲመለስ ከውጭም የነበሩ ሰዎች በጣም በጣም በፍላጎት የሚያግዙበትም ወቅት ነበረ። ያውላ ትግል ወደምንፈልገው ምዕራፍ ሲመጣ በጣም የተለየ ደስታ ነበረው።
እንደምታውቀው የኢትዮ ኤሌክትሪክ 60ኛ ዓመት ክለብ ከተቋቋመ ዘንድሮ ነው የሚከበረው። ይህንን ድል ስናመጣ ያው ድርብ ክብር ነው የሚሆነውና ደስታው መቆጣጠር እስከሚያቅተን ድረስ ነበር።
ተቀራርቦና ተናቦ መስራት ከተቻለ የሚፈለገውን ውጤት ማምጣት እንደሚቻል ክለባችን ማሳያ ነው የሚሉት የክለቡ አመራሮች ኤሌክትሪክ ወደሚገባው ቦታ መመለሱ የፈጠረባቸውን ደስታ እንደሚከተለው ገልጸዋል።
ደስታችን በቃላት መግለጽ በጣም በጣም ይከብዳል እና ቢሆንም የነበረው ደስታ እጅግ እጅግ በጣም ጥሩ ነበረ እና ከቁጥጥር ውጭ እስከ መሆን ድረስ ጭፈራው ምኑ በጣም የተለየ ነበረ። በ coaching staff ኡም በቦርዱ አባላትም የነበረው ደስታ ልዩ ስሜት ነው። ደጋፊዎቻችንም ከዛ በላይ ከኛ በላይ ሲጮሁ ነበረ እና በእኛም ብቻ ሳይሆን ሌሎችም ስፖርቱን የሚወዱ፣ ቀደም ሲል የኤሌክትሪክ ስፖርት ምን እንደነበረ የሚያውቁ ተመልካቾች ውጤቱን በጥሩ ውጤት መምጣቱና ወደ ፕሪሚየር መቀላቀሉ እጅግ በጣም ተደስቷል ብዬ አምናለሁ።
እውነት ለመናገር በግሌ ከፍተኛ ደስታ ነው የተሰማኝ። ያው እንደምታውቁት ይሄ ስፖርት ረጅም እድሜ ያለው ነው። ከዚህ አንጻር ለሀገርም ትልቅ አስተዋጽኦ ያደረገ ነው። ለብሔራዊ ቡድኑም ለተለያዩት ከፍተኛ ተጫዋቾችን አፍርቷል። ከዚህ አንጻር ወደ ታች መውረዱ ያው ሰራተኛው ጋርም ቅሬታ ነበረና አንድ ጨዋታ ሲቀረው ወደ ቀጣዩ ማለፉን ስንሰማ እኔ በግሌም ሆነ ሰራተኛው ከፍተኛ ደስታ ነው የተሰማው።